ከህዳሴ ግድብ ጋር ተያይዞ ኢትዮጵያ ላይ ጥርስ የነከሱ ሀገሮች ስላሉ እነዚህ ሀገሮች ደግሞ ግብጽ የምትታወቀው በኢትዮጵያ ታሪክ ውስጥ ሁልጊዜ ኢትዮጵያን የሚጎዱ የራሷን አማጺዎች መደገፍ ነው። በጉልበት የሚፈታተኑህን ኃይሎች በጉልበት እየመከትክ የውስጡን ፖለቲካ ግን ማለዘብ ያስፈልጋል።
መንግስት ምን መስራት ይጠበቅበታል ብለው ያስባሉ?
ህወሓት ባገኘው እድል ሁሉ ኢትዮጵያን ከማቁሰል ወደኋላ የሚል ድርጅት አይደለም። ኢትዮጵያ ላይ ደስተኛ ያልሆነ ኃይል ሁሉ ሀገሪቱ አሁን ያለችበትን shake እያደረገች ያለችበትን እድል ሊጠቀም አሰፍስፏል።
ህዝብን ከህዝብ ጋር የማጋጨት ስራዎችን የሚሰሩ አይነት ሁኔታዎችም ይታያሉ ከመንግስት አንጻር።
ለእነሱ የሰብአዊ መብት መመዘኛ የላቸውም ከመጀመሪያው። እሱን ነው እኛ ጋር ስህተት ያለው። እነሱ መመዘኛቸው ሌላ ነው። ያኮረፉ የፖለቲካ ኃይሎች ወደ መሀል እንዲመጡ ማድረግ አለበት። ጠቅላይ ሚኒስትሩ ፓርላማ ቀርበው መድረክ ላይ ወጥተው ብዙ ሰው ለማሳመን ብዙ ለፍተው የካቡትን ነገር አንድ ደግሞ የክልል ሹመኛ መጥቶ ሲንደው ታያለህ።
ህዝብ እንደ ህዝብ አይሳሳትም የሚባል ነገር አለ።
የብሔር ፖለቲካ ክፋቱ ይሄ ነው። ሰዎችን ከሰውነት ጎራ ያወጣና ሌላ ስብዕና ያላብሳል። የእነሱ አንድ ሰው እነሱ አካባቢ ወይ በዘርም በምንም ሲነካ ጣራ እስኪቀደድ ይጮሃሉ። የዓለም አቀፍ ማህበረሰብ ይስማን ይላሉ። አጠገባቸው እግራቸው ስር የሌላ ሰው ዘር ሰው ኢትዮጵያ የሆነ ሰው ሲታረድ ደግሞ እንዳላዩ ያልፋሉ። ሚዲያዎችም ጭምር። ቤኒሻንጉል ጉሙዝ ውስጥ አማራዎች ተገደሉ፣ ወለጋ አማራ ተገደለ፣ ጌዲዮ ውስጥ ሰዎች ተፈናቀሉ ምናምን ብትል ምንም የዓለም አቀፍ ማህበረሰቡን እንትን ይሄ መመዘኛ ሰብአዊ መብት ሲሆን እነሱን የምትመዝንበት እዛ ስለምን አይጮሁም ትላለህ። እነሱ የሰብአዊ መብት መመዘኛ የላቸውም ከመጀመሪያው። እሱን ነው እኛ ጋር ስህተት ያለው። እነሱ መመዘኛቸው ሌላ ነው። ስለዚህ ለሪጅኑ ለምሳሌ የአፍሪካ ቀንድ የጸጥታ ጉዳይ አንዱ መስፈርታቸው ነው። Okay፣ የጠቅላላ የሪጅኑን ፖለቲካ ውስጥ ነው የሚያዩት እንጂ የኢትዮጵያ ውስጥ የሆነ ነገር ሲበላሽ፣ አሁን ትግራይ ውስጥ የተነሳው በከፍተኛ scale የተካሄደው ጦርነት ዜና አድርገህ ዘግበው አሁን ቤኒሻንጉል ጉሙዝ ውስጥ 200 አማሮች በዚህ አንድ night ተገደሉ ብትል እና ብትሰራ so what፣ አፍሪካ ውስጥ የተለመደ ነገር ነው። Okay፣ የኢትዮጵያ እንደዚህ አይነት የምትባለው ቦታ ላይ እንደዚህ አይነቱ ክልል የክልል አስተዳደር የነበረ ከፌዴራል መንግስቱ አፈንግጦ ወጥቶ ጦርነት ተካሂዶ መንግስት drone jet ተጠቅሞ ምናምን ስትል በ market wise ም በለው ትርክት በመስራትም በለው የዓለም አቀፍ ትኩረት በማግኘትም በለው ሌላ መልክ ነው ያለው። እና ይሄ የሌለ የዋህ ጥበቃ ነው። እነ ቢቢሲን ምናምንን እና ደግሞ እንደዚህ ያለው ይህን እውነቱን አልዘገቡም ምናምን እያሉ እንትን ማድረግ እኛ ላይ ብቻ የተጀመረ አይደለም ልልህ ነው። ሩዋንዳ ብትሄድ የሩዋንዳ ጉዳይ እንዴት በዓለም አቀፍ ማህበረሰቡ እንዴት እንዳስተናገደው ቁጭ ብለህ ብታነብ ይገርምሃል። ሌሎችም ሀገሮች ላይ እነ ኢራቅ ውስጥ አሜሪካ ብዙ ቦታ እየደበደበች በቢቢሲ እና በሲኤንኤን የሚዘገቡ ነገሮች ሌሎች ናቸው። ሊቢያ ውስጥ የጋዳፊን ጉዳይ ብትመለከት ራሳቸው ያዘጋጁት rebel group ን ልክ እንደ ሰብአዊ መብት ጥሰት ምናምን እና በየክልሉ ትርክቱ ሌላ ነው እና እሱን ነው ማስተካከል ያለብን።
አሁን ህወሓት ራሱን እያጠናከረና የተደራጀ እንደመጣ እየመጣም እንዳለ ያው አንዳንድ ማሳያዎች የታዩ ነው ያሉት። በተለይ ከሰሞኑ አማራ ክልል ጋር የተፈጠሩ የድንበር ግጭቶች የተለያዩ ማሳያዎች አሉ። ከዚህ አንጻር እንደው ህወሓት አሁንም ኃይሉን አጠናክሮ ሀገሪቱ የተለያዩ ክልሎች ላይ መፈናቀል፣ ግድያ የመፈጸም አቅም ይኖረዋል ብለው ያስባሉ?
ህወሓት ባገኘው እድል ሁሉ ኢትዮጵያን ከማቁሰል ወደኋላ የሚል ድርጅት አይደለም። እንኳን ከስልጣን ተገፎ አይደለም፣ ስልጣን ላይም እያለ መሀል አዲስ አበባ 4 ኪሎም ተቀምጠው ስልጣናቸውን maintain ለማድረግ እኮ ቦምብ አፈንድተው ሆቴል ውስጥ በሀሰት ሰዎችን ንጹሐን ሰዎችን ከመንገድ ላይ አፍሰው ገርፈው መስክሩ ብለው ያንን በኋላ አሜሪካኖቹ ራሳቸው በዊኪሊክስ አጋልጠዋቸዋል leak ባረገውም information። ስለዚህ እንዲህ አይነት የመሰሪ ባህሪ ያላት ድርጅት ስለሆነች ባላት አቅም ሁሉ አሁን ደግሞ ለይቶለታል ጠላትነቱ የህወሓት ምንም ከማድረግ የሚመለሱ አይመስለኝም። አቅሙን ያገኛሉ ወይ ነው።
አቅምማ ቢያገኙ ነው አላማጣና ኮረምን የተቆጣጠሩት በዚህ በ2 በ3 ቀን ውስጥ። አቅምማ ቢኖራቸው ነው አሁን ክልሉን እያስተዳደሩ ያሉት። ስለዚህ ይሄ የበለጠ አቅም ሊፈጥርላቸው ይችል ይሆናል። የዛሬ ዓመት ምናምን ያደረጉት እንደነበረውም ደግሞ እንደሚባለው በመንግስት ደጋግሞ እንደተቀረበው የተለያዩ የመንግስትን ኃይል ለመበታተን አንዱ የሚነድፉት ስትራቴጂ አንተ እንዳልከው በመንግስት ላይ ያኮረፉ ሌሎች ኃይሎችን እንደ ኦነግ ሸኔን ምናምንን ማጠናከር ነው። ይሄ አዲስ ስልትም አይደለም፣ የኖረ የተለመደ ሁሌ መንግስት ላይ ያኮረፈ አካል የሚጠቀምበት እንትን ነው። በዛ ላይ ከህዳሴ ግድብ ጋር ተያይዞ ኢትዮጵያ ላይ ጥርስ የነከሱ ሀገሮች ስላሉ እነዚ ሀገሮች ደግሞ ግብጽ የምትታወቀው በኢትዮጵያ ታሪክ ውስጥ ሁልጊዜ ኢትዮጵያን የሚጎዱ የራሷን አማጺዎች መደገፍ ነው። ከደርግ ጋር በነበረው ትግል ህወሓትን ትደግፍ ነበር፣ ሻዕቢያን ትደግፍ ነበረ። ህወሓት ስልጣን ከያዘ በኋላ ደግሞ እነ ግንቦት ሰባትን፣ እነ ኦነግን፣ ሌሎች ድርጅቶችን ትደግፍ ነበር ግብጽ። አሁን ደግሞ በግብጽ የሚተዳደሩ ሚዲያዎች ነበሩ፣ በግብጽ በሚመጣ ገንዘብ ኢትዮጵያዊ የሆኑ ግን ግብጽ እነሱን ሁሉ በገንዘብ ትደግፍ ነበር። እና the same እንትን ነው፣ እዛው vicious እንትን ውስጥ ነው ያለ ነው። ግብጽ ሁልጊዜ በድንበር አዋሳኝ ስላልሆነች የ proxy እንትን አቋራጭ መንገዶችን ነው የምትጠቀመው። እና ለግብጽ ሁልጊዜ አመቺው ነገር ኢትዮጵያ ውስጥ ያኮረፈ ሰው መፈለግ ነው። ያኮረፈ ቡድን ትፈልጋለህ፣ አፍንጫው ድረስ መንገድ ፈልገህ ታስታጥቃለህ፣ instability ትፈጥራለህ፣ የፌዴራል መንግስቱን ግራ ታጋባለህ በየአቅጣጫው እና የማልማት አቅሙን ታዳክማለህ። At least insecurity መፍጠር በራሱ ኢትዮጵያ ልማት ላይ፣ ሌሎች ችግሮች ላይ እንዳታተኩር ያደርጋታል። አሁን እየሆነ ያለውም እሱ ነው። ስለዚህ እነዚህ ሁሉ ምቹ ሁኔታዎች አሉ ለህወሓት እንደገና ለማገገም፣ ለመጠናከር። ግን ከዚህ በኋላ እንግዲህ የፌዴራል መንግስቱ የሚነድፈው ስትራቴጂ ወሳኝ ነው።
እንደው እንደዚህ አይነት ችግሮች እንዳይከሰቱ የፌዴራል መንግስቱ በራሱ ምን ምን ስራዎችን መስራት ይጠበቅበታል? ለምሳሌ በአዲስ አበባና በተለያዩ የሀገሪቱ ክልሎች ያሉ የፖለቲካ ኃይሎች፣ ጋዜጠኞች አሁንም ባለው ስርዓት የመታሰር፣ የሰብአዊ መብት ጥሰት የመድረስ እድላቸው አሁንም ከፍ እያለ እየመጣ ነው ያለው እና ከዚህ ነገር አንጻር ለህወሓት ካለማመቻቸት አንጻር መንግስት ምን መስራት ይጠበቅበታል ብሎ ያስባሉ?
አንዱ እንግዲህ መንግስት ጠላት መቀነስ አለበት። ህወሓት ብቻዋን በአንድ front ብቻ አይደለም የምትወጋህ። በራሷ መንግስት አንደበት እንደምትለው በየክልሉ የሚከሰቱ ግጭቶች ህወሓት ከጀርባ support ታደርጋለች ነው። እነዛ support የሚደረጉ ኃይሎች በመንግስት ላይ ያኮረፉ ኃይሎች ናቸው። ስለዚህ መንግስት የውስጥ ፖለቲካው ላይ ጊዜም ገንዘብም invest አድርጎ ያኮረፉ የፖለቲካ ኃይሎች ወደ መሀል እንዲመጡ ማድረግ አለበት። አሁን ለምሳሌ የኦሮሚያ ክልል ያየህ እንደሆነ ለረጅም ጊዜ በሰላማዊ ትግል ውስጥ የሚታወቁ ድርጅቶች ሳይቀሩ በቅርብ ጊዜ የሽግግር መንግስት እናቋቁማለን ብለዋል። ሀሳቡ በጣም weird ነው። ምርጫ በተካሄደ ማግስት በዛ ላይ የክልል ሽግግር መንግስት ማለት ምን ማለት ነው? ምንም ተሰምቶም ታይቶ የማይታወቅ ስሜት የሚሰጥ ነገር አይደለም። ግን ያ ወዴት ይወስዳል ነው እሱ አየህ። ስለዚህ በተቻለ መጠን መንግስት ሁሉንም ጠላቶችን እኩል confront ማድረግ አትችልም። አሁን የህወሓት ብቻ አይደለም ደግሞ አሁን ዓለም አቀፍ ጠላቶችም ኢትዮጵያ ላይ አሰፍስፈዋል። ኢትዮጵያን ለመበታተን፣ ለመከፋፈል ዝም ብሎ በምን መንገድ ይጥቀማቸው አይጥቀማቸው ሌላ ጉዳይ ሆኖ ግን ኢትዮጵያ ላይ ደስተኛ ያልሆነ ኃይል ሁሉ አገሪቱ አሁን ያለችበትን shake እያደረገች ያለችበትን እድል ሊጠቀም አሰፍስፏል። እንዲህ ያለ ክፉ ጊዜ ሲመጣ ብቸኛው አማራጭ የውስጥ ኃይልህን፣ ህዝቡን በመንፈስም በሀገር ሉዓላዊነትንም በማስጠበቅ በምን ረገድ ኢትዮጵያዊ መንፈስ ኖሮት በአንድነት እንዲቆም ማድረግ አለብህ። ያን ልታደርግ የምችለው የውስጥ የፖለቲካ ቅራኔዎችን ቶሎ ሊደፍን የሚችል ሀገራዊ የመግባቢያ platform ኦች ፈጥረህ ሁሉም በፖለቲካው እንትን የተሻከረ ያኮረፉ ምናምን ኃይሎች ወደ ስምምነት መጥተው ከዛ ወደ ስምምነት ጠረጴዛ ማታመጣውን ኃይል በጋራ confront ማድረግ ትችላለህ። የህዝቡን መንፈስ ቀልብ አንድ ላይ መግዛት አለብህ። ሁለተኛው ግን እንዳልከው ይሄ ከሰብአዊ መብት ድርጅት ተሟጋቾች ጋር ጋዜጠኞችን ምናምን ላይ ያተኮሩ ጥቃቶች አደጋውን ያባብሱታል እንጂ መንግስትን ያዳክሙታል እንጂ አይጠቅሙትም። ጋዜጠኞች በ attack ባረክ ቁጥር፣ የሰብአዊ መብት ተሟጋቾች attack ባረክ ቁጥር፣ የፖለቲካ ፓርቲ ሰዎችን attack ባረክ ቁጥር በዓለም አቀፍ ደረጃ ያለው ጫና በብዙ እጥፍ እየጨመረ ነው የሚመጣው እና መንግስት ከላይም ከታችም በእሳት ተከቦ መቋቋም የማይችልበት ሁኔታ ውስጥ ነው የሚገባው። ስለዚህ የግድ በጉልበት የሚፈታተኑህን ኃይሎች በጉልበት እየመከትክ የውስጡን ፖለቲካ ግን ማለዘብ ያስፈልጋል። ያን ማድረግ የማይችሉ ከሆነ ግን አደጋው ብዙ ዋጋ የሚያስከፍል ይመስለኛል።
በአንዳንድ የክልል መንግስት ባለስልጣናት ዘንድ የሚወሩ ወሬዎች ህዝቡን ወደ አልሆነ መስመር የሚከቱና እንዲያውም ህዝብን ከህዝብ ጋር የማጋጨት ስራዎችን የሚሰሩ አይነት ሁኔታዎችም ይታያሉ ከመንግስት አንጻር። እና እነዚህን ነገሮች በምን መንገድ መንግስት መቆጣጠር ይችላል? በተለይ በውስጡ ያሉ ህዝብን ለግጭት፣ ለተለያዩ የእርስ በርስ ጦርነቶች የሚዳርጉ ንግግር አደባባይ ላይ የሚናገሩ አካላት አሉና መንግስት እነዚህ ኃይሎችን የራሱ ኃይሎችን ከመቆጣጠር አንጻር።
አዎ፣ I think ከምርጫው በፊት መንግስት ውስጥ ራሱ የመፍረክረክ አይነት የሚመስሉ ነገሮች ነበሩ። ጠቅላይ ሚኒስትሩ ፓርላማ ቀርበው፣ መድረክ ላይ ወጥተው ብዙ ሰው ለማሳመን ብዙ ለፍተው የካቡትን ነገር አንድ ደግሞ የክልል ሹመኛ መጥቶ ሲንደው ታያለህ። በአንድ ንግግር፣ በአንዲት አረፍተ ነገር ይንደዋል እና እንደውም እንደገና መልሶ የእሳቸውን integrity፣ የእሳቸውን honest ነት ሰው መልሶ question እንዲያደርግ፣ እንዴ እሳቸው እንደዚህ ይላሉ፣ እሳቸው ጓደኛ ደግሞ እንደዚህ ይላል፣ ምንም እርምጃም አልወሰዱበትም፣ ስልጣን ላይ ነው ያለው፣ ስለዚህ ማንን እንመን እያለ ሰው ልቡ እንዲዋልል አድርገው የሚያደርጉ መዓት ነገሮች ተከስተዋል። ያንን እንግዲህ ከምርጫው በፊት በነበረው ሁኔታ መነካካት ምናልባት አስቸግሯቸው ሊሆን ይችላል። ምክንያቱም ጠቅላይ ሚኒስትሩ የስልጣን ambition አላቸው። እንደ ማንኛውም ፖለቲከኛ ስልጣን ይዘው ሀገሪቷን መምራት ይፈልጋሉ። ለስልጣን መቀጠላቸው ደግሞ ለመሰረቱ ፓርቲያቸው ነው። የፓርቲያቸው የቆመው ደግሞ በካድሬዎቹ ነው፣ በዚህ በክልል ሹመኞች ጭምር ነው። ስለዚህ ያ መጥፎ ሰዓት ላይ፣ ልክ ባቄላ መቆርጠሚያ ሰዓት ላይ ጥርስ እንደማናጋት አይነት ነገር ነበር የሚሆነው። አሁን እንግዲህ ከምርጫው በኋላ አንጻራዊ የሆነ የመደላደል፣ የመተንፈሻ ጊዜ ካለ serious የሆኑ የውስጥ ስራዎች መስራት የሚጠበቅባቸው ይመስለኛል። የህዝብን ክብር የማይመጥኑ፣ የፓርቲያቸውንም እሳቸውንም ጥያቄ ውስጥ የሚከቱ ንግግሮች፣ እርምጃዎች የሚወስዱ የመንግስት ተሿሚዎችን ማድረቅ፣ አንዳንዱን ደግሞ ሲያስፈልግ በህግ ተጠያቂም አድርጎ honest መሆናቸውን በተግባር የሚያሳዩበት ጊዜና ብዙም excuse ከዚህ በኋላ እንትን የሚያደርጉበት መንገድ፣ ይቅርታ ለመባልም እንኳን የማይመች ሁኔታ ውስጥ ነው ያሉት። ሁለተኛው እንግዲህ ይሄ አሁን የስልጣን መደላደሉ ካለ በደንብ መስራት ያለባቸው የኢትዮጵያን ሉዓላዊነት ጭምር ጥያቄ ውስጥ በሚከት ደረጃ ያበጡ የክልል እንትኖች ወደ normal ቦታቸው መመለስ አለባቸው። ህገ መንግስቱ ነው የበላይ። ከህገ መንግስቱ በታች የፌዴራል መንግስት ነው ያለው። በፌዴራል መንግስቱ ዙሪያ ክልሎች አሉ። ያ hierarchy መጠበቅ አለበት። እያንዳንዱ ክልል ህግ የሚያወጣ፣ ፕሮጀክት የሚንደፍ፣ ይናገርም ያቅድም ያስብም within the framework of የህገ መንግስቱ framework ውስጥ በዛ መሆን አለበት። ከዛ ሲወጣ መጠየቅ አለበት እና ከልክ ያለፈ ከተጠያቂነት የማምለጥ ይሄ culture of impunity ኢትዮጵያ ውስጥ ከልክ ያለፈ ስለሆነ ብዙ ባለስልጣናት በህግ የሚያስጠይቁ፣ ለምሳሌ የጥላቻ ህግ የሚባል ወጥቷል።
እና አንድ ጋዜጠኛ መጥፎ ነገር ሲያደርግ ማንቁርቱን አስረህ ታስረዋለህ። ያንኑ እንደውም ከዛ የከፋ ነገር ባለስልጣናቶች ሲያደርጉ የማትጠይቅ ከሆነ ለሕግ የበላይነት ማህበረሰቡ ያለው እንትን ራሱ ጥያቄ ውስጥ ይወድቃል። እና ብዙ ጥያቄዎች፣ ብዙ challenge የሚገጥማቸው ይመስለኛል። ግን አሁን ያው እንደ priority ከወሰድከው ሀገሪቷ ዙሪያዋን በእሳት ተከባለች። ያሰፈሰፉ ኃይሎች አሉ። እነሱን በጥንቃቄ መመከት የግድ ይላል። ለዛ ደግሞ እንግዲህ የፓርቲያቸው የውስጥ solidarity ው ምኑ ወሳኝ ይመስለኛል።
ወደ እናንተ ማህበር ልምጣና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማህበር ማዕከል፣ ይሄ ሰብአዊ መብቶች ማዕከል ምን ያህል ስራዎችን በዚህ ዓመታት ውስጥ ሰርቷል?
ማዕከል።
ምክንያቱም ከዚህ ቀደም በነበረው ዓመታት በተለይ ህወሓት መር በነበረው መንግስት target ተደርጎ ከሚሳደዱ ድርጅቶች መካከል አንዱ ነበረ።
በፊት የኢትዮጵያ ሰብአዊ መብቶች ጉባኤ ውስጥ ነበር የምሰራው። ያው ድርጅቱ በህወሓት ጊዜ ብዙ ስራዎች ሰርቷል፣ ብዙ ጫናዎች ነበሩበት። ግን ደግሞ ከሀገር ምርጫ 97ን ተከትሎ ከሀገር ከወጣም በኋላ በአውሮፓ ተቀማጭነቱን ያደረገ ስብስብ ለሰብአዊ መብቶች በኢትዮጵያ የሚል ማህበር መስርተን አገሪቷ ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን ለተባበሩት መንግስታት እና ለአፍሪካ ህብረት ማጋለጥ ነበር ስራችን። ያ ድርጅትም አሁን በለውጡን ተከትሎ ኢትዮጵያ መጥቶ በኢትዮጵያ ሕግ ተመዝግቦ ሰርተፊኬት አግኝቶ ሌሎች አመራሮች ተሰይመው እየሰራ ነው ያለው። እኔ አሁን የምመራው ድርጅት የዚህ የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል በቅርብ ጊዜ የተቋቋመ ነው። በማቋቋም ሀሳብ ሂደት ራሱ ግፋቢል የ1 ዓመት እድሜ፣ ሰርተፍኬት በማግኘት ደግሞ የወራቶች እድሜ ያሉት ነው እና ሙሉ ትኩረታችን የሰብአዊ መብት ተሟጋቾች ላይ ነው። ይሄን ለውጥ ጨምሮ ኢትዮጵያ ውስጥ አብዛኛውን የህዝብ ድምፅ የሆኑት የሰብአዊ መብት ተሟጋቾች ናቸው። ያ የሰብአዊ መብት ተሟጋቾች ጋዜጠኞችንም ይጨምራል። በሰብአዊ መብት ጉዳይ ላይ የሚሰሩ፣ የህዝብን ድምፅ የሚያስተጋቡ፣ በስነ ምግባር ታንጸው የሚሰሩ ጋዜጠኞችን ጭምር ያካትታል። እና ትልቁ ስራችን እነዚህ የሰብአዊ መብት ተሟጋቾች አንደኛ ስራቸውን የስነ ምግባር በተሞላው መንገድ በ ethics ኡን ተከትለው እንዲሰሩ የሙያ ክህሎታቸውን ማሳደግ፣ በጣም international ደረጃ የጠበቁ የውጭ expert ኦችንም ጭምር እየጋበዙ ስልጠና መስጠት ነው። ሁለተኛ ነገር ደግሞ አቅማቸውን የሙያ አቅማቸው ከስልጠና ባለፈም ደግሞ በተለያዩ መንገዶች ድጋፍ ማድረግ ነው። ሶስተኛው ደግሞ ችግር ሲገጥማቸው የ protection ጥበቃ የሚያገኙበትን መንገድ ከመንግስትንም በማሳሰብ ከዓለም አቀፍ ማህበረሰቡም ድጋፍ በመጠየቅ የሰብአዊ መብት ተሟጋቾች ችግር በገጠማቸው ጊዜ ከጎናቸው ቆሞ ችግራቸውን መጋራትና ካሉበት risk አደጋ እንዲወጡ መርዳት ነው እና አዲስ ድርጅት ነው። ዓላማዎቹን እያስተዋወቅን ነው። እስካሁን በርካታ ስልጠናዎችን ለጋዜጠኞች ሰጥተናል፣ ለሰብአዊ መብት ተሟጋቾች ሰጥተናል። በቀጣይም ብዙ ስራዎች እንሰራለን እና ገና የሚፈተን ድርጅት ነው።
አንድ የመጨረሻ ጥያቄ ላንሳለና ህዝብ እንደ ህዝብ አይሳሳትም የሚባል ነገር አለ። ነገር ግን ባለፉ ዓመታት ኢትዮጵያ ውስጥ ባሉ የመፈናቀል፣ የግድያ፣ የተለያዩ ወንጀሎች ሲፈጸሙ እንደ ህዝብ ያልሰራ ነው ክፍተት፣ ያልሰራ ነው ስራ እንዳለ ያሳያል። ከዚህ አንጻር እንደው እንደ ሰብአዊ መብት ህዝቡ ንቃተ ህሊናው ቤት በኩል ሊሆን ይገባል። እንዴት ነው ለሌሎች አካላት ድጋፍ ከለላ ሰጥተን ከግድያ፣ ከማፈናቀል፣ ከተለያዩ ወንጀሎች ልንታደጋቸው የሚገባው? ከራሳችን ክልል ውጪ ያሉ ዜጎች ወደ ክልላችን ሲመጡ ቋንቋችንን ስለማይናገሩ፣ የእኛን ባህል ስለማይጋሩት ብቻ ብለን የማፈናቀል ተግባር ኢትዮጵያ ውስጥ በአብዛኛው ባለፈው ዓመታት ተንጸባርቆ ነበረ። ከዚህ አንጻር እንደው እንደ ህዝብስ እውቀታችን ምን ያህል መዳበር መቻል አለበት?
ጥሩ ጥያቄ ነው። እሱ ሁለት ነገር ነው የሚፈልገው። አንደኛ ሰው መሆን ነው የመጀመሪያው፣ እንደ ሰው ማሰብ ነው። እኔ እንደ ትግሬ፣ እንደ ጉራጌ፣ እንደ ኦሮሞ፣ እንደ አማራ ሆኜ የሰውነቴን ነገር እርግፍ አድርጌ ትቼ ማስብ ከሆነ ብሶቴንም ጥቅሜንም advantage ኦቼንም ምኑንም ሁሉንም ነገር የምመነዝረው በዛ በተላበስኩት የሃይማኖት ወይም የብሔር ማንነት ነው። ስለዚህ ራሴን አንድ ከረጢት ውስጥ፣ ስም የተሰጠው ከረጢት ውስጥ ለማስቀመጥ አሳልፌ ሰጥቻለሁ ማለት ነው። እና እኔ ሙስሊም ብቻ ነኝ ብዬ የማስብ ከሆነ የሌላው ክርስቲያን ጉዳይ አይመለከተኝም እንድል ሁኔታው ይገፋኛል። እኔ ኦሮሞ ብቻ ነኝ፣ እኔ አማራ ብቻ ነኝ ብዬ የማስብ ከሆነና እዛው ላይ ሳቆም ራሴን አንድ box ውስጥ፣ አንድ ከረጢት ውስጥ፣ የማንነት ከረጢት ውስጥ ከተትኩ ማለት ነው። ስለዚህ የኔ ዓለም ያ ነው። ሌላው ከረጢት ውስጥ ያለው ሰው ሌላ ነው። እኔና እነሱ የሚል ድንበር ትፈጥራለህ አይምሮህ ውስጥ። ያ ድንበር ሌላው ቤት ውስጥ፣ ሌላው ከረጢት ውስጥ እንዳንተም ሌላው እንደዚሁ ራሱን በየ box ውስጥ፣ በየከረጢት ውስጥ ያስገባል ማለት ነው። እና ኢትዮጵያ ውስጥ ለ27 ዓመት፣ ለ30 ዓመት የተሰራው በህገ መንግስት ተደግፎ፣ የመንግስት በጀት ተመድቦለት፣ ፖሊሲ ወጥቶለት፣ መዋቅር ተዘርግቶ የተሰራው ሰው ኢትዮጵያ ውስጥ ያሉ ኢትዮጵያውያን ሰዎችን በየ box ውስጥ፣ በየከረጢት ውስጥ መክተት ነበር። ያ በተሳካ ሁኔታ እንትን ብሏል። በቃ ፍሬውን እስከ ማሳየት ደርሷል። ስለዚህ ጽፌበታለሁ። የኔነት ክቦች፣ የኔና የእኛ የሚባሉ ክቦች ውስጥ እንገባለን ሳናስበው። እና ልጆች ሲጣሉም በብሔር ነው በብሔርህ ከሆነ የአማራ ልጆች ትምህርት ዩኒቨርሲቲ ውስጥ ራሱ ነገሩ ሲጀምር ገና የዛሬ 20 ዓመት ምናምን አካባቢ ነው። ህወሓት ከመጣ በኋላ በዩኒቨርሲቲ ውስጥ ያሉ ተማሪዎች የመመረቂያ መጽሔታቸውን ራሱ በክልል ማድረግ ጀመሩ። ይሄ በፍጹም ታይቶ ተሰምቶ የማያውቅ፣ አንድ ትምህርት ገበታ ላይ ተቀምጠህ፣ አንድ ጠረጴዛ ላይ ቁጭ ብለህ ስትማር ቆይተህ ምን ብለህ የዚህ አካባቢ የመጣን ልጆች እንደዚህ ነው ማለት ያ ክቡ dot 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 የነበረበት ወቅት ነው። አሁን ግን እነዛ dot ኦች በጣም በደመቀ መስመር እንትን ብለው ብዙ ሰው ሰትሮ እዛ ክብ ውስጥ ገብቷል። እዛ ክብ ውስጥ አልገባ ያለውን ሰው በራሳቸው አይምሮ ውስጥ ሌላ ክብ የኢትዮጵያዊ ማንነት ምናምን በሚል እዛ ውስጥ ተከቷል። ስለዚህ አንደማመጥም እና ይሄ ከሰውነት ተራ ያወጣል። እኛ ስለፈለግነው ስላልፈለግነው አይደለም። በምዕራቡ ዓለምም ሄደህ ራሱን በነጭ አክራሪነት በቀለሙ በጣም የሚኮራ ሰው ራሱን አንድ የነጭ ማንነት box ውስጥ ይከትና ከዛ ውጪ ያለው ጥቁሩ ምኑ ሁሉ እንደ ሰው አያይም። እና ይሄ የማንነት መገለጫ እንትኖች ባህሪ አንዱ ትልቁ ችግር የሰብአዊ እንትንህን እየሸረሸረ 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 dehumanized ያደርግሃል። እየቆየህ የሰውነት እንትንህን value ዎችን እያጣህ፣ ስለዚህ አጠገብህ ሰው ሲገደል የመጀመሪያው ጥያቄ ማን የሞተው፣ ሰው ሞታ ሳይሆን የምትለው ዘሩ ምንድን ነው? ስለዚህ እሱ ተሰርቷል። አንዱ ችግራችን እሱ ነው። ስለዚህ ችግራችንን አውቀነዋል። ሰውነታችንን አውርደን በብሔር ወይም በሃይማኖት ማንነት ውስጥ ጠባብ box ውስጥ ከተን እንትን ሀሳባችን አስተሳሰባችን ሁሉ ነው የሚያጠቡ። ስለዚህ የችግሩ ምንጭ ማወቅህ መፍትሄውንም ስለሚጠቁም መፍትሄው ሰው መሆን ነው። እንደ ሰው ማሰብ ነው። እንደ ሰው ሳስብ ያንተ ጉዳት እንደ ሰው ይነዝረኛል። Success ህ እንደ ሰው ያስደስተኛል። ከፊቴ የቆመው ሰው ነው። ዘርህ ምን ይሁን፣ ሃይማኖትህ ምን ይሁን፣ ከየት አካባቢ መጣህ፣ እኔን አያሳስበኝም። ምንም የኔ ጉዳይ አይደለም ማለት። ምናልባት እንደው ከጠየቅኩም ምናልባት ወይ ዝምድና ካለ ለማጣራት ካልሆነ ከዛ ያለፈ ምንም አይነት ዓላማ አይኖረውም ማለት ነው። Okay። እና እኛ እኮ በመታወቂያችን ጭምር ሆን ተብሎ ዘር እየተጻፈ ሰዎች በቀበሌ ዘራቸው የተለየበት፣ recently ባሉ ጥቃቶች የሰዎች በዘራቸው ተነጥለው ኮሚሽኑን ባወጣው ሪፖርት ላይ እቤታቸው ላይ ራሱ ምልክት እየተደረገ፣ አየህ፣ የዚህ የዘር እንትን ያ ቤቱ ላይ ምልክት የምታደርግበት ሰው ሃይማኖቱንም ወይ ዘሩን ምክንያት አድርገህ እንደ ሰው አልቆጠርከውም ማለት ነው። እና ልክ ጉልበት ባገኘህ ጊዜ፣ ሁኔታዎች ባመቹ ጊዜ ሄደህ ልታጠፋው ማለት ነው። እና ሰዎች በአሰቃቂ ሁኔታ የሰብአዊ መብት ጥሰቱም አይነት መልኩን የቀየረውና ወደ መጥፎ አይነት atrocity፣ ወደ ይሄ አሰቃቂ የሆኑ ተሰምቶ የማይታወቁ አይነት ግድያዎች የመጡት ከአንተ ካለህበት box ውስጥ ውጭ ያለውን ሰው እንደ ሰው ሁሉ እንዳትቆጥረው ያደርጋል። ሰው አይደለም እዛ የምትገለው ሰውዬ፣ ወይ የሆነ ክርስቲያን ነው፣ ወይ ሙስሊም ነው፣ ወይ አማራ ነው፣ ወይ ኦሮሞ ነው፣ ወይ ትግሬ ነው። እነዚህ ነገሮች ሰው አይደሉም። ዝም ብሎ የሚለጠፉ የማንነት መገለጫዎች ናቸው። ስለዚህ ከበደ፣ አየለ፣ ለማ ምናምን፣ አለሚቱ ወይ አበበች ምናምን ብለህ አይደለም የምትገለው፣ እነዚህን መለያዎች ለጥፈህበት ነው። ስለዚህ ይሄ dehumanized ማለት ሟቹንም dehumanize ታደርገዋለህ፣ ከሰውነት እንትን ታወጣዋለህ፣ የሰውነት ጸጋውን ትገፈህ ነው የምትገለው። ሌላ ስም ሰጥተህ ለጥፈህ አንተም አድራጊውም አይታወቅህም እንጂ ራስህን dehumanize ታደርጋለህ። ራስህን ከሰው ተራ አውጥተህ ድርጊቱን ስትፈጽም እኔ እንደዚህ ነኝ ዘሬ፣ ይሄኛውን እመታለሁ ብለህ ነው የምትሄደው እና አንዱ ችግር እሱ ነው። ስለዚህ ከሰውነት ርቀናል ሳይታወቀን። የብሔር ፖለቲካ ክፋቱ ይሄ ነው። ሰዎችን ከሰውነት ጎራ ያወጣና ሌላ ስብዕና ያላብሳል። ሁለተኛው ግን መብትና ግዴታችንን አለማወቅ፣ እሱ በትምህርት እንደገና መምጣት የሚችል፣ በተለይ የሲቪክ ማህበራት፣ የእኛ የምንመራው አይነት ድርጅቶች ዜጎች መብትና ግዴታቸውን ካወቁ፣ መብቱን ያወቀ ዜጎች መብትና ግዴታቸውን ሲያውቁ የሰብአዊ መብት ጥሰት ይቀንሳል የሚባል ነገር አለ። ዓላማው ምንድን ነው? መብቱን ያወቀ ሰው መብት ለሚጥሰው አካል አይመችም። ስለዚህ እኔ አንተን አንድ ሰው ተነስቶ ሲተናኮልህ፣ መብትህን ሲጥስ እኔ ዝም አልልም። አንተ ብቻህን አልተውህም፣ አብሬ ከጎንህ እቆማለሁ። እና ቅድም ያነሳው ጥያቄ ሰዎች ከየክልሉ ሲፈናቀሉ ሌሎች ሰዎች፣ የሀገር ሽማግሌዎች፣ የአካባቢው ሰዎች ምናምን ተዉ፣ እነዚህ እንደኛ ሰዎች ናቸው፣ አገራቸው ነው፣ ልጆቻችን ናቸው፣ ቤተሰቦቻችን ናቸው፣ ወገኖቻችን ናቸው፣ አትንኩ የሚል ማህበረሰብ ከፈጠርክ አጥፊዎቹ አቅም ያጣሉ፣ ይደነግጣሉ። አብዛኛው majority ው ሰው አይ እኔ ስላልሆንኩ የተነካሁት፣ እኔ ያለሁበት ከረጢት ውስጥ ያለ ሰው ስላልሆነ የተነካው ምን አገባኝ የሚል ከሆነ ግን አጥቂው ኃይል ትንሽም ቢሆን እንኳን ጉልበት ያገኝ። ያንተ ዝምታ ለእሱ ጉልበት ይሆነዋል እኔን ለማጥቃት። ኢትዮጵያ ውስጥ እየሆነ ያለው ይሄ ነው። አይተህ እንደሆነ አንዳንድ ቦታ የሀገር ሽማግሌዎች የነሱ አካባቢ ሰው ሲነካ መግለጫ ይሰጣሉ፣ ፓርቲዎች መግለጫ ይሰጣሉ። የፖለቲካ ፓርቲዎችን ውሰዳቸው፣ ማኒፌስቷቸው ላይ ስለ ሰብአዊ መብት ስለምን ያወራሉ። የእነሱ አንድ ሰው እነሱ አካባቢ ወይ በዘርም በምንም ሲነካ ጣራ እስኪቀደድ ይጮሃሉ። የዓለም አቀፍ ማህበረሰብ ይስማን ይላሉ። አጠገባቸው እግራቸው ስር የሌላ ሰው ዘር ሰው ኢትዮጵያ የሆነ ሰው ሲታረድ ደግሞ እንዳላዩ ያልፋሉ፣ ሚዲያዎችም ጭምር። ስለዚህ የ mental setup ኣችን በተንሻፈፈ መንገድ በዚሁ ሰውነትን በሰውነት ሳይሆን define አድርጎ የተሰራው በእነዚህ የተለጣፊ የሆኑ ማንነቶች መሰረት አድርጎ ነው። የሃይማኖት ተቋማቶችን ውሰድ። የእነሱ የሃይማኖት ሰው ሲነካ ያዙን ልቀቁን ይላሉ። ሌላው ሲነካ ምንም ሰው እንደተጎዳ አድርገው አያስቡም። እነዚህ ሁለቱን ችግሮች ማሸነፍ ካልቻልን የሰብአዊ መብት ጥሰቱም ይቀጥላል። እና እንግዲህ ትምህርት፣ ውይይት፣ በተለይ ወጣት ልጆች ላይ ያተኮረ ትምህርት፣ ለብዙ ጊዜ ለጥፋትም ኢላማ የሚደረጉት እነሱ ስለሆኑ እንደዚህ አይነት ስራዎች በጣም መሰራት ያለባቸው ይመስለኛል። በተለይ ሚዲያዎች ትልቅ role አላቸው።
አቶ ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብቶች ተሟጋቾች ማህበር ማዕከል ሊቀመንበር እንዲሁም በአፍሪካ ቀንድና በምስራቅ አፍሪካ የሰብአዊ መብቶች ተሟጋቾች ማህበር ተወካይ፣ ለነበረን ቆይታ በአድማጭ ተመልካቾቻችን ስም ከልብ አመሰግናለሁ።
እኔም እድሉን ስለሰጣችሁኝ ከልብ አመሰግናለሁ። እግዜር ይስጥልኝ።